በተለይ በበዓል ወቅት በኢትዮጵያ የሚከናወኑ ህገወጥ እርድ ከአካባቢ ጽዳትና ከህብረተሰብ ጤና አንጻር የሚያሳድረው አሉታዊ ተጽዕኖ ከፍተኛ ነው ተባለ። ከ80% በላይ ህዝቧ በግብርና በሚተዳደርባት ሀገራችን ከዘርፉ ማግኘት ያለባትን ያክል ጥቅም እያገኘች እንዳልሆነ ነው የአቢሲኒያ ቄራ ድርጅት ባለቤት አቶ ቴዎድሮስ ታደሰ የተናገሩት። ሄለን ታደሰ ተጨማሪ አላት።
በኢትዮጵያ ከአጠቃላይ የሕዝብ ቁጥር 83.9% የሚጠጋው በግብርና እንደሚተዳደር ጥናቶች ያሳያሉ። ይህንንም ተከትሎ ሀገራችን ከግብርናው ዘርፍ ከሚገኘው ዓመታዊ ምርት 46.3% የሚሆን ትርፍ ከውጭ ንግድ እንደምታስገባ ይታመናል። በሀገራችን ከፍተኛ የሚባለው ኢኮኖሚያዊ እንቅስቃሴም በግብርና ላይ የተመሰረተ ሲሆን ግብይት፣ ማቀነባበርና የግብርና ምርቶችን ወደ ውጭ ሀገራት መላክ ይጠቀሳሉ። ነገር ግን ዘርፉ ለሀገር እድገት ተገቢውን አበርክቶ እያስገኘ ነው ወይ የሚለው ጉዳይ አጠያያቂ ነው ያሉን የአቢሲኒያ ቄራ መስራችና ኃላፊ የሆኑት አቶ ቴዎድሮስ ታደሰ ናቸው።
ግብርና እንደተባለው በከፍተኛ ደረጃ በግብርና የምትተዳደር ሀገር ነች። ከ80% በላይ በግብርና የሚተዳደር ማህበረሰብ ያለበት አገር ነው። ነገር ግን ከዚህ ሴክተር ተገቢውን ጥቅም አገሪቷም እያገኘች ነው ወይ፣ ሀገራችን እያገኘች ነው ወይ የሚለው እያገኘች አይደለም፣ እየተሰራበትም አይደለም። በመንግስት በኩል የሚሰሩ ስራዎች ይኖራሉ፣ ግን በቂ ናቸው፣ ተሰርተዋል በሚል ደረጃ እየተሰራ አይደለም። በዚህ ደረጃ ቢሰራ አገሪቷ ልትጠቀም የምትችለውን ትጠቀማለች። እኛም ማምጣት የሚገባንን ያህል፣ በሴክተሩ ማምጣት የሚገባንን ያህል፣ መጥቀም፣ ሀገራችንን መጥቀም ያለብንን ያህል እየጠቀምን አይደለንም። በቂ የእንስሳ አቅርቦት እያገኘን አይደለንም። በ capacity ያችን ልክ ኤክስፖርት እያደረግን አይደለንም ያለነው እና ይሄ ተግዳሮት ከምን አንጻር ነው? አቅርቦት ከማጣት ነው። በቂ የእንስሳ አቅርቦት የለም በሀገራችን ባለው ሁኔታ።
በሀገራችን ወደ ውጭ የሚላከው ምርት ሙሉ በሙሉ ማለት በሚያስደፍር ደረጃ የግብርና ምርቶች ዋነኞቹ ሲሆኑ ቡና ከፍተኛ የውጭ ምንዛሪ በማስገኘቱ ረገድ ቀዳሚውን ድርሻ እንደሚይዝ ይነገራል። ከቡና በመቀጠልም ኢትዮጵያ በአፍሪካ በቀንድ ከብት እርባታ ቀዳሚውን ስፍራ ስትይዝ በፈረንጆቹ 2006 እና 2007 በወጣው ጥናት ውጤት መሰረትም ከቀንድ ከብት ከ10.6% የውጭ ንግድ ገቢ ያገኘች ሲሆን ከቆዳና የቆዳ ውጤቶች 7.5%ና የቀጥታ እንስሳት ግብይት ደግሞ 3.1% የሚሆን ገቢ እንደነበራት ይነገራል። ነገር ግን ከዘርፉ የሚገኘውን ገቢ ለማሳደግ አርብቶ አደሩን ማገዝ ከመንግስት የሚጠበቅ ዋናው ኃላፊነት ስለመሆኑ አቶ ቴዎድሮስ ይናገራሉ።
እየሄደበት እየሰራበት ያለው አካሄድ ለኢንዱስትሪው በቂ አይደለም። አርብቶ አደሩ የሚሰራው ለ consumption፣ ለራሱ የፍጆታ ማሟያ ገበያ ይዞ የሚመጣውን እንስሳ ነው ገዝተሽ ለኢንዱስትሪ ግብዓት የምትጠቀሚው። በተደራጀ ሁኔታ ግን አርብቶ አደሩ ጋር ቀርበው ሊሰሩ የሚችሉ የተደራጁ አደረጃጀቶች በመንግስትም በኩል በ private company ዎቹም በኩል እገዛ ተደርጎ ያ ሁኔታ ቢፈጠር አርብቶ አደሩም ይታገዛል። ምክንያቱም የ outgrow scheme ተወስዶ ሌሎች ሀገሮች እንደሚደረገው ማለት ነው። ወደዛው ቀርቦ ኢንዱስትሪዎቹ ወደዛው ወደ አርብቶ አደሩ የሚቀርቡበት ሁኔታ ቢመቻች አርብቶ አደሩ እዛው አለ። የ outgrow scheme ኡን ትሰሪያለሽ። የነሱን እንስሳ ተቀብሎ በዚህ ስታንዳርድ ለዚህ ኢንዱስትሪ በሚመጥን ሁኔታ እንስሳውን አዘጋጅቶ ለግብአት መጠቀም ይቻላል። አርብቶ አደሩን በዚህ ደረጃ ማገዝ ይቻላል። አርብቶ አደሩን ግን በዚህ ደረጃ በመንግስትም እየታገዘ ነው ወይ የሚለው ብዙም አውቀው አይደለም። ያው ሴክተሩም ውስጥ ስላለሁኝ በዚህ ደረጃ እየታገዘ ያለ አይመስለኝም።
ከዚህ ጋርም ተያይዞ ወቅቱ የበዓል ወቅት እንደመሆኑ መጠን በሀገሪቱ በተለያዩ ክፍሎች ህገወጥ እርዶች ይከናወናሉ። ይህንንም ተከትሎ ከአካባቢ ጽዳት አጠባበቅ እንዲሁም ከህብረተሰቡ ጤና አንጻር ቀላል የማይባል ተጽዕኖ ያሳድራል ያሉን አቶ ቴዎድሮስ ህብረተሰቡም በህጋዊ አካል ደህንነታቸው የተጠበቀና የታከሙ የስጋ ውጤቶችን ቢጠቀም መልካም ነው ሲሉ ምክረ ሀሳብ ይሰጣሉ።
ህብረተሰቡ ከቀድሞ ከነበረው ሁኔታ የተሻሻሉ ሁኔታዎች አሉ። ወደዚሁ system ወደዚሁ ግብይት እየመጣ ነው ያለው። ይሄ ግን በበቂ ሁኔታ ከእንትን ጋር ከዚህ ከ tradition ኑም ጋር ከባህላዊ ሁኔታው ጋር ተያይዞ ያልቀሩ ነገሮች አሉ። ነገር ግን ከቀድሞ ከነበረው ሁኔታ የተሻለ ነው ያለው። ጥሩ ሁኔታ ነው ያለው። ግንዛቤውም ተሻሽሏል እና ይሻላል ወደሚባል ደረጃ ነው ያለው። ከብዙ አንጻር ጉዳቱ ያው የሚታወቅ ነው። ከህብረተሰብ ጤናም አንጻር ጉዳት አለው። አሁን ካለውም ከጊዜው በሽታም አንጻር የተሻለ የሚሆነው እንደዚህ በጥራት ተመርቶ የሚመጣውን ምርት ህብረተሰቡ ቢጠቀም ነው። በየቦታው የሚደረጉ እርዶች እኛ በተደራጀ ሁኔታ ስታንዳርዱን ጠብቆ የተዘጋጀ የቄራ ውስጥ ነው የምናርደው። ሁሉም ነገር አወጋገዱም ስታንዳርድ ነው። ነገር ግን በየቤቱ የሚታረድ ከሆነ ያው ከጤናም አንጻር ደም አወጋገዱም ከተማ ከመበከልም አካባቢውንም ከመበከል አንጻር ከፍተኛ ጉዳት የሚያስከትል ነው።
ከቡናና ስጋ በተጨማሪ ሀገራችን ኢትዮጵያ ወደ ውጭ ሀገራት ከምትልካቸው ምርቶች ዋና ዋና የጥራጥሬ ሰብሎች ከሚባሉት ውስጥ ባቄላ፣ በቆሎ፣ የቅባት እህሎች በዋናነት ሲጠቀሱ ድንች፣ የሸንኮራ አገዳና አትክልቶችም ቀላል የማይባል ድርሻ እንዳላቸው ይነገራል።